ሰላም ሰላም፣ ውድ የኒጋት ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ሳምንታችሁ እንዴት አለፈ? ሰራተኞች ስራ እንዴት እየሆነላችሁ ነው? እረፍት ላይ ያላችሁ ሰዎችስ እረፍታችሁ እንዴት እየሄደ ነው? መልካም እንዲሆንላችሁ እመኛለሁኝ። ዛሬ ምንድን ነው የመጣሁት? አንድ ጉዳይ ይዤ መጥቻለሁ። ያ ጉዳይ ምንድን ነው? በአሁን ሰዓት በጣም ብዙ አነጋጋሪ የሆነ ጉዳይ ነው። ብዙ ሰዎች ብዙ ነገር ይላሉ፣ የተለያየ ሀሳብ ይሰጡበታል። በጣም በጣም ብዙ ነገሮች እየተባለ ነው ያለው እና እኛም የሞከርን ሰዎች እንኖራለን። እኔ ለምሳሌ ከሚባሉት ነገሮች ውስጥ ብዙ ሙከራዎችን አካሂጃለሁኝ በራሴ ላይ። ውጤታማ ነው አይደለም የሚለውን ነገር ግን አብረን እናያለን ማለት ነው። ምንድነው ነገር ሳላበዛ ለማለት ለመናገር የመጣሁት ምንድነው ስለ ውፍረት ነው። ውፍረት በቃ ስለ ውፍረት የማይጨነቅ የማያወራ ሰው የለም በአሁን ሰዓት። እንዴት እንደሆነ አላውቅም። ወይ አንዳንዴ የምትፈልጉት issue ላይ ብዙ ጊዜ ይሰማል መሰለኝ፣ ወይ እኔም ውፍረቴን እንዴት መቀነስ አለብኝ የሚለው ነገር እያሰብኩኝ ስለሆነ ሊሆን ይችላል። በጣም ብዙ እየሰማሁ ነው ያለሁት። ብዙ ነገሮች፣ ብዙ experiment ኦች፣ ይሄን ብታደርጉ፣ ለምሳሌ ኔስካፌ አድርጋችሁ ሎሚ አድርጋችሁ በጠዋት ብትጠጡ፣ አሁን ደግሞ የመጣ አዲስ trend አለ። ምንድን ነው? ሩዝ የፈላ ውሃ ሩዝ ላይ ይደረግና ከዛ በኋላ አድሮ ከዛ ተጠሎ በሎሚ ተደርጎ ነው አድሮ ነው 10 ደቂቃ ቆይቶ እንደዚህ አይነት ነገሮች ብቻ በጣም ብዙ ነገሮች የሚባሉ ነገሮች አሉ እና እንደዛ እያደረግን ውጤት አምጥተናል ወይ የሚለውን ነገር ራሳችንን እንጠይቅ። እኔ በግሌ በራሴ ያመጣሁት ውጤት የለም። እነዚህን ነገሮች በመጠጣት፣ እነዚህን ነገሮች shot በማድረግ ማለት ነው። ግን ምንድነው ውፍረት ስለመቀነስ ሳስብ ምንድነው መጀመሪያ ውፍረት እንዴት ይመጣል? ውፍረት በተለያየ አጋጣሚዎች ሊመጣ ይችላል። በተለያየ የተለያየ ምክንያት ይኖራል። በተለይ ሴቶች ላይ በተለይ ከእርግዝና ጋር በተያያዘ ክብደት እንጨምራለን፣ ውፍረት እንጨምራለን ማለት ነው። እኔ ለምሳሌ ከ5 ዓመት በፊት ወፍሬ አላቅም፣ ወፍራም ሆኜ አላቅም። ራሴን በማውቀው ደረጃ ወፍሬ አላቅም። ግን የመጀመሪያ ልጅ 5 ዓመት አልፎታል። ከዛ በኋላ ግን ክብደት ጨመርኩኝ፣ ሰውነቴ physically ተለወጥኩ ማለት ነው። ያ ምንድነው? ያው እርግዝና መቼም ደግሞ በአንዴ አይደለም አይደለ? ሆዳችን ትልቅ የሚሆነው ወር፣ 2 ወር፣ 3 ወር እያለ እየገፋ እየገፋ ሆዳችን ሰውነታችን ይለጥጣል። ብዙ ሆርሞኖቻችን የተለያየ እንቅስቃሴ ስራዎችን ስለሚሰሩ የሰውነት ለውጥም እናመጣለን። ከዛ መሀል በእርግዝና ወቅት ውስጥ ከምናሳየው ለውጦች መካከል አንዱ የሰውነት ለውጥ ነው። ስለዚህ ከወለድን በኋላ ያ ሰውነታችን ያው አንዳንድ እድለኛ ሴቶች ከመቶ የተወሰኑ percent እድለኛ ሴቶች ተመልሰው ከተወሰነ ጊዜ በኋላ ወደ normal የሰውነት አቋማቸው ይመለሳሉ። አንዳንዶቻችን ደግሞ ያ ሰውነት አብሮን ይቀራል። ማለት በእርግጥ በሂደት የተወሰነ እንቀንስ እንችላለን፣ እንቀንሳለን። ያው በአንዴ ሆዳችን እንደማይገፋው ሁሉ በአንዴም ሰውነታችን አይቀንስም እና በሂደት ቀስ በቀስ ቀስ በቀስ ሰውነታችን ይቀንሳል። ቀንሶ ግን የሚፈለገው ውጤት ላናይ እንችላለን። ግን ምንድነው አሁን እንቅስቃሴ ማድረግ አንደኛው እና ወሳኙ ነገር ነው። ግን ከዛ ከመወሰናችን በፊት ሁለት ነገሮችን ለይተን ማወቅ መቻል አለብን። እንደኔ ማለት አሁን ሰውነቴን ለመቀነስ በማስብበት ሰዓት ምንድን ነው ያደረግኩት? እኔ አንዳንድ ነገሮችን ማየት ጀመርኩኝ። ሰውነቴን ለመቀነስ ምንድን ነው ማድረግ ያለብኝ የሚለውን መጀመሪያ ላይ ያየሁት ነገር ምንድን ነው? Okay፣ ክብደት ነው መቀነስ የምንፈልገው ወይስ ጮማ ነው ማቃጠል የምንፈልገው? Weight lose ነው ማድረግ የምንፈልገው ወይስ ደግሞ fat burn? ሁለቱን ለይተን ማወቅ አለብን። Weight lose በምናደርግበት ሰዓት፣ ኪሎ በምንቀንስበት ሰዓት muscle ኣችንንም አብረን እንቀንሳለን። በዛን ሰዓት energy እናጣለን። ያ ደግሞ ጥሩ አይመስለኝም። ጡንቻ አብረን የምንቀንስ ከሆነ energy active አንሆንም። Muscle እንትን fat ን ማቃጠል ከሆነ ግን የምንፈልገው ያ ጥሩ ነው። Fat አስፈላጊ ስላልሆነ ማለት ነው። በ fat ምክንያት የተለያዩ የጤና ጉድለቶችም ስለሚመጡ ማለት ነው። ስለዚህ fat ኣችንን ስናቃጥል ዞሮ ዞሮ ኪሎአችን ይቀንሳል። ኪሎ መቀነስ ላይ ብቻ ከሆነ ግን የምንሰራው fat ኣችንስ ምንድን ነው የሚሆነው የሚለውን ነገር ማሰብ አለብን። ምክንያቱም ኪሎ ለመቀነስ ቀላል ነው። ምንድነው? ምግብ አለመብላት፣ መራብ ነው። ሰው ሲራብ ኪሎ ይቀንሳል። ካልበላ ኪሎ ይቀንሳል። ለምሳሌ የታመመ ሰው ማየት እንችላለን። ሰው ስንታመም የምግብ appetite ኣችን ስለሚቀንስ፣ የምግብ የመብላት ፍላጎታችን በጣም ስለሚወርድ ይቀንሳል አይደለ? እንከሳለን፣ ግን አቅምም ያንሰናል በዛው ልክ ማለት ነው። ስለዚህ ክብደት መቀነስ ላይ ብቻ ትኩረት ማድረግ ውጤታማ አይደለም። Fat ንም ማቃጠል የሚለውንም ማሰብ መቻል አለብን። Fat ኣችንን ለማቃጠል ደግሞ የመጀመሪያው ነገር አመጋገብ ሂደትን ማስተካከል ነው። አመጋገባችንን ማስተካከል፣ አመጋገባችንን ፕሮቲን ላይ ትኩረት መስጠት ማለት ነው። ፕሮቲን ነገሮችን መብላት፣ ፕሮቲኖች ለሰውነታችን ጥሩ በ fat ን burn ከማድረግ አንጻር በጣም ፕሮቲኖች እና በፋይበር የበለጸጉ ምግቦችን መጠቀም። እነሱን ደግሞ ለማወቅ ያው ቀላል ነው። ጎግል ላይ ገብተን ፕሮቲንን ወይም ደግሞ ፋይበር በብዛት የያዙ ምግቦችን ከየትኞቹ የምግብ አይነቶች ነው ማግኘት የምንችለው ብሎ check ማድረግ ነው። እሱ ላይ ማወቅ እንችላለን። ሌላው ደግሞ በአሁኑ ሰዓት life ኣችንን easy ያደረገልን፣ በተለይ በትምህርት ሂደት ውስጥ ያላችሁ ሰዎች ታውቁታላችሁ። ትምህርት ላይ ላለ ሰው በጣም life ኡን easy ያደረገው ነገር ምንድነው? ChatGPT። ChatGPT ን ተጠቅመን ብዙ ነገሮችን ማወቅ እንችላለን ማለት ነው። የምንፈልገውን ነገር እንጠይቀዋለን፣ ይመልስልናል ማለት ነው አይደለ? ሌላ ቀን ስለ ChatGPT ሰፋ ባለ መንገድ እንመጣለን። ስለዚህ ምግባችንን ፕሮቲን ላይ ማተኮር አለብን ማለት ነው። ከዛ ምንድነው እንቅስቃሴም በጣም አስፈላጊ ነው። እንቅስቃሴ workout ማድረግ አለብን። ያ workout ምንድነው? በቃ ይሄ sit up መስራት ብቻ አይደለም። ሆዴ እንዲቀንስ ነው በቃ ሆዴ ቦርጭ ቦርጭ፣ አብዛኛው ሴቶች ምን አብዛኛው almost አጠቃላይ ሴት ቦርጭን የሚወድ የሚፈልግ የለም። Of course comfort ም ይነሳል። የሆነ ልብስ ለመልበስ በጣም እንጨነቃለን። ግን ቦርጭን ብቻ ለይቶ መቀነስ ምናምን የማይሆን ነገር ነው። Workout ኦችን ስናደርግ ከላይ እስከታች ሙሉ workout ማድረግ መቻል አለብን። Workout በምንሰራበት ሰዓት ሁልጊዜ ማሰብ ያለብን መጀመሪያ ሰውነትን ከማሟሟቅ ነው። መጀመሪያ ያለብን warm up ማድረግ አለብን body ያችንን። Warm up ካደረግን በኋላ ይህንን ነገር ይሄ የስፖርቱን እንቅስቃሴ ስፖርት እየሰራሁኝ በእንቅስቃሴ በተግባር አሳያቸዋለሁ። ሌላ ቪዲዮ ቀርጻለሁኝ ብያለሁ። በዚህ warm up እናደርጋለን ሰውነታችንን። ሰውነታችንን warm up ካደረግን በኋላ ወደ strength ወደሆነ ስፖርት እንሄዳለን ማለት ነው። ከዛ ወደ strength የሆነውን ስፖርት ከሰራን በኋላ ስንጨርስ አሁንም ልክ በ warm up እንደጀመርነው ሰውነታችንን አሁንም strength በምንሰራበት ሰዓት የልብ ምታችን ይጨምራል አይደለ? ስፖርት ስንሰራ ያተነፋፈስ ጉልበታችን እየጨመረ ይመጣል አይደለ? ስለዚህ heart beat ኣችንን calm ማድረግ ስላለብን አሁንም ወደ ልክ warm up ላይ እንደየሰራነውን ስፖርት slow የሆነ ስፖርት እንቅስቃሴ በማድረግ የልብ ምታችንን cool down እናደርገዋለን ማለት ነው። በእንደዚህ አይነት መልኩ ነው እንቅስቃሴ ማድረግ ያለብን እንጂ ለይተን no እኔ ቦርጬን መቀነስ ነው የምፈልገው ብሎ ጠዋት sit up መስራት ይሄ ጥሩ ነው። Sit up መስራቱ መጥፎ ነው እያልኩ አይደለም፣ ግን ውጤት ለማምጣት ከሆነ የምንፈልገው እኔ ስላለፍኩበት ነው። Sit up ሰርቼ አይቼዋለሁኝ። በጣም ከባድ የሆኑ ስፖርቶችን እሰራና ስመጣ በቃ ቁጭ ብዬ እበላለሁኝ። ጭራሽ እንዲያውም ያ ስፖርት appetite ኤን መክፈት ነው የጀመረው። የአመጋገቤን ጭራሽ more እንድመገብ አደረገኝ ማለት ነው። ያ ደግሞ ምንም ጥቅም የለውም። ጥቅም ያለውን ነገር ነው የምንፈልገው፣ ውጤት የሚያሳየንን ነገር ስለሆነ የምንፈልገው እነዚህን ነገሮችን ትኩረት መስጠት ነው። እነዚህን ነገር ለማድረግ ደግሞ ለራሳችን ዲሲፕሊን፣ በቃ ትልቁ ነገር ዲሲፕሊን ነው። ለራሳችን በቃ በዚህ ሰዓት መብላት አለብኝ፣ በዚህ ሰዓት ስፖርት መስራት አለብኝ፣ ይህን ነገር መብላት የለብኝም፣ ማቆም አለብኝ። በቃ ራሳችን ላይ cheat አለማድረግ። አሁን እኔ ቾኮሌት በቃ አልበላም እልና አወራና ከዛ በኋላ ሰው ሳይ እበላለሁ። ለማን ነው የምደብቀው? ራሴን ለምን cheat አደርጋለሁኝ? ውጤቱ የምፈልገው ለራሴ ነው አይደለ? የራሴ አቋም ነው እንዲስተካከል የምፈልገው። ራሴ ነኝ ጥሩ አቋም እንዲኖረኝ የምፈልገው ያለሁት አይደለ? ስለዚህ ለራሴ cheat ማድረግ የለብኝም ማለት ነው። እነዚህ ነገሮች ላይ ቆራጥ የሆነ committed ከሆነ፣ ቁርጠኝነትን ካሳየን የማንቀይረው ነገር የለም። በቃ የሰው ሰውነት አድናቂ አንሁን እላለሁኝ እኔ። ማለት of course ማድነቅ ጥሩ ነው፣ ግን Wow፣ በስመ አብ፣ ሶስት ልጅ ወልዳ በስመ አብ ታድላ ሶስት ልጅ የወለደች አትመስልም። ወይኔ ሁለት ልጅ ወልዳ ሁለት ልጅ የወለደች አትመስልም ታድላ። Why not? እኔስ ለምንድን ነው የማላደርገው? እኔንስ እንደዛ ያንን ሁለት ልጅ ወልጄ ሁለት ልጅ ያልወለድኩኝ ማስመሰል የማልችልበት ምክንያት ምንድን ነው? ራሴ ነኝ አይደለ? External force አያስፈልገኝም። ይሄ በራሴ በእጄ ያለ ነገር ነው። ወይ የሆነ አስፈጻሚ አካል የሚሰጠኝ አይደለም፣ ራሴ የማደርገው ነገር ነው። ስለዚህ እህቶቼ እምላችሁ ነገር ዛሬ ተነስታችሁ የጀመራችሁ ሰዎች በጣም ጥሩ፣ ቀጥሉበት። አቋራጭን መንገድ አንፈልግ። ማለት ሰውነትን ለመክሳት የማያደክሙ ነገሮችን፣ ስፖርት መስራት ስለምጠላ ምናምን የሚለውን ነገር፣ ይሄ በጣም ከባባዱን ነገርማ አላንሳው። እኔም የ market ም ጉዳይ ስለሆነ እዛ ውስጥ መግባት አልፈልግም። ይሄ ሰውነት መቀነስ፣ ጮማን ማስመጠጥ የሚሉትን ነገሮች እዛ ውስጥ መግባት አልፈልግም። ግን በቀላሉ ልናደርገው የምንችለው፣ በቀላሉ ሰውነታችን ልናስተካክለው የምንችለው ነገር በእጃችን ላይ አለ። ስለዚህ ያንን እንጠቀም ለማለት ነው የመጣሁት። ምክንያቱም ብዙ ሰዎች እየተጨነቁ ያልሆነ መንገዶችን ሰው እየሄደ ስለሆነ፣ ማለት ቀላል ነገር እጃችን ላይ ስላለ ያንን ነገር እናደርግ ለማለት ነው የመጣሁትኝ። በመጨረሻ ልላችሁ የምፈልገው ምንድን ነው፣ ለራሳችን ታማኝ መሆን፣ እንደኔ ቸኮሌት ተደብቃችሁ አትብሉ። አመጋገብ ማስተካከል፣ ፕሮቲን ላይ ትኩረት ማድረግ፣ እንቅስቃሴዎችን exercise ኦችን መስራት፣ exercise ስንሰራ ከላይ ጀምሮ እስከታች መስራት የሚለው ነገር ላይ ትኩረት እንስጥ እላለሁኝ። ለዛሬ እንግዲህ ይህንን ለመናገር፣ ይህንን share ለማድረግ፣ ይህንን የኔን ሀሳብ share ለማድረግ ነው የመጣሁትኝ። እናንተም የራሳችሁ experience ይኖራችኋል። የራሳችሁ experience ተጠቅማችሁ የሰውነታችሁን ጮማ ያቃጠላችሁ እና ክብደታችሁን የቀነሳችሁ ሰዎች ልትኖሩ ትችላላችሁ። ያን ዘዴ ደግሞ ለእኔ ከፈለጋችሁ inbox አድርጋችሁ ለሌሎች እህቶቻችን ለእኔም ጭምር ተጠቃሚ እንድንሆን ማድረግ እንችላለን። አመሰግናለሁኝ ስላዳመጣችሁኝ። Like አድርጉኝ፣ subscribe አድርጉ፣ comment አድርጉ፣ subscribe አድርጉ። Subscribe ሳታደርጉ አትዩኝ። የዩቲዩብ ቻናሉን አብረን ተባብረን እናሳድገው። አመሰግናለሁ። መልካም። ዛሬ እንግዲህ እኔ በምቀርጽበት ሰዓት አርብ ነው። መቼ እንደምለቀው አላውቅም። I hope ዛሬ እለቀዋለሁ ብዬ አስባለሁኝ። መልካም weekend እመኛለሁኝ። ሰላም ሁኑልኝ በያላችሁበት፣ ሰላማችሁ ይብዛ። አብረን ተያይዘን ክብደታችንን እናስተካክል እላለሁ። ቻው፣ አመሰግናለሁ። Subscribe አድርጉ። ቻው።